ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ከህወሓት ጋር ለመደራደር የተቋቋመው ኮሚቴ የተኩስ አቁም ሂደቱን ለማፋጠን የሰላም ምክረ ሀሳብ ሰነድ ማጽደቁ ተገለጸ። ሰነዱ ድርድሩን ይመራል ለተባለው የአፍሪካ ህብረት ከፍተኛ ወኪል እንዲቀርብ መወሰኑ እና በአጭር ጊዜ ዘላቂ የተኩስ አቁም ስምምነት ላይ ለመድረስ እንዲቻል የሰላም ምክረ ሀሳቡን በተመለከተ ለዓለም አቀፉ ማህበረሰብ ማብራሪያ ዛሬ መሰጠቱን ተነግሯል። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ የሰላም አማራጭ አብይ ኮሚቴ በሚል ስያሜ የገለጸው ተደራዳሪ ኮሚቴው እስካሁን ስለነበረው እንቅስቃሴ መወያየቱን አስነብቧል። ኮሚቴው ባደረገው ሰፊ ውይይት በተጨማሪም ነባራዊ ሁኔታና ተያያዥ ጉዳዮችን መመልከቱን አክሏል። ኮሚቴው የሰላም አማራጭን በዘላቂነት እውን ለማድረግና በተለይም የግጭት ሰለባና ተጋላጭ በሆኑ የትግራይ፣ የአፋርና የአማራ ክልል አካባቢዎች ነዋሪ የሆኑ ዜጎች በዕለት ተዕለት ኑሯቸው የሚገጥማቸው ችግር ሊቀረፍ ይገባል ማለቱ ተገልጿል። በተለይም በአስተማማኝና ዘላቂ መንገድ የሰብአዊ ድጋፍ ለማድረስ እንዲቻል እንዲሁም የመሰረተ ልማትና አገልግሎቶችን ዳግም ስራ እንዲጀምሩ አስቻይ ሁኔታ በፍጥነት እንዲፈጠር የተኩስ አቁም ስምምነት ላይ በአጭር ጊዜ መድረስ እንደሚገባ በውይይቱ ማንሳቱን መግለጫው ያትታል። ኮሚቴው ይህን ሂደት ለማፋጠንና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ ላይ ውይይት በማድረግ አጽድቆ በተቻለ ፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ መወሰኑንም አገልግሎቱ አስታውቋል። በተጨማሪም ኮሚቴው ወደ ተኩስ አቁም ስምምነት ሲገባ በሚፈጠረው አስቻይ ሁኔታ መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ለማቅረብ አስፈላጊ ቅድመ ዝግጅቶች እየተደረጉ መሆኑን እንደጠቆመ መግለጫው አስነብቧል። የአፍሪካ ህብረትም የሰላም ንግግሩን በአስቸኳይ ተጀምሮ የተኩስ አቁም ስምምነት ላይ መድረስ እንዲቻል የሰላም ንግግሩ የሚካሄድበትን ቦታና ጊዜ በፍጥነት ወስኖ እንዲጀምር በቅርበት እየተሰራ ነው ማለቱም በመግለጫው ሰፍሯል። መንግስት ሰኔ 20 ቀን 2014 ዓ.ም ለሰላም ድርድር እንደሚቀመጥ አስታውቆ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራና 7 አባላት ያሉት የተደራዳሪ ቡድን ይፋ አድርጎ ነበር። ጥቅምት 24 ቀን 2013 ዓ.ም የተጀመረውን የሰሜን ኢትዮጵያ ጦርነት ተከትሎ በዛው ዓመት ሚያዝያ 28 ቀን የህዝብ ተወካዮች ምክር ቤት የህወሓትን ቡድን በሽብርተኝነት መመደቡ ይታወሳል። በቱኒዚያ ለፕሬዝዳንቱ ያለ ገደብ ስልጣን የሚሰጠው ረቂቅ ህገ መንግስት በሰፊ የድምጽ ድጋፍ መጽደቁ ተነገረ። የሀገሪቷ የምርጫ ቦርድ በረቂቅ ህገ መንግስቱ ላይ ከ22 ቀናት በፊት የተካሄደውን ህዝበ ውሳኔ የመጨረሻ ውጤት ትላንት ይፋ አድርጓል። ቦርዱ ረቂቁ 94.6% የድጋፍ ድምጽ ማግኘቱን አስታውቋል። ከተመዘገቡ መራጮች 30.5% ብቻ ድምጽ መስጠታቸው የተነገረ ሲሆን በጥቅሉ ረቂቁ የ2.6 ሚሊዮን ቱኒዚያውያን ድጋፍ ማግኘቱን የቦርዱ ፕሬዝዳንት ፋሩክ ቦአስከር ለጋዜጠኞች ተናግረዋል። ድምፀ ውሳኔው የተካሄደው ፕሬዝዳንት ካኢስ ሰኢድ መንግስት ከበተኑና ፓርላማውን ካገዱ ከአንድ ዓመት በኋላ ነው። በወቅቱ የፕሬዝዳንቱ ድርጊት መፈንቅለ መንግስት ነው በሚል ከተቃዋሚዎቻቸው ጠንካራ ተቃውሞ ማስነሳቱ ይታወሳል። ምንም እንኳን በህዝበ ውሳኔው ላይ በአንጻራዊነት አነስተኛ ቁጥር ያለው ሰው ቢሳተፍም ውጤቱ ፕሬዝዳንት ሰኢድ በፖለቲካ ስርዓቱ ላይ ለወሰዱት እርምጃ በርካታ ቱኒዚያውያን ድጋፍ እንዳላቸው ያሳየ ነው ተብሏል። በርካታ ቱኒዚያውያን በዋጋ ንረት፣ በስራ አጥነት እንዲሁም በፖለቲካ ቀውሱና ስርዓቱ መሰላቸታቸው ተነግሯል። ይሁን እንጂ የፕሬዝዳንቱ ተቃዋሚ ፖለቲከኞችና የሰብአዊ መብት ተሟጋች ቡድኖች አዲሱ ህገ መንግስት አምባገነናዊ ስርዓትን የሚመልስ ነው በሚል ይቃወሙታል። አዲሱ ህገ መንግስት ፕሬዝዳንቱን የጦሩ አዛዥ የሚያደርጋቸው ሲሆን ያለ ፓርላማ እውቅና መንግስት መመስረት የሚያስችላቸውም ነው። በተጨማሪም ህገ መንግስቱ ፕሬዝዳንቱ ለፓርላማው ረቂቅ ህጎችን እንዲያቀርቡ የሚያስችላቸው ሲሆን ፓርላማው ለሚቀርቡት ረቂቅ ቅድሚያ እንዲሰጥ የሚያስገድድ መሆኑ ተነግሯል። በጥቅሉ አዲሱ ህገ መንግስት ፕሬዝዳንቱን ከስልጣን ለማንሳት እጅግ አዳጋች እንደሚያደርገው ተነግሯል። ከፖለቲካዊ ውዝግቡ በተጨማሪ ኢኮኖሚያዊ ቀውስ ውስጥ የምትገኘው ሀገሪቷ 40% ወጣት ኃይሏ ስራ አጥ መሆኑ የተነገረ ሲሆን ከ12 ሚሊዮን ህዝቧ ውስጥ 4 ሚሊዮኑ በድህነት ውስጥ ይገኛል። ከፍተኛ የብድር ውዝፍ ያለባት ቱኒዚያ 4 ቢሊዮን ዶላር የሚጠጋ አዲስ ብድር ለማግኘት ለሳምንታት ከዓለም አቀፉ የገንዘብ ድርጅት ጋር እየተደራደረች ትገኛለች።
ኢትዮጵያ ለኬንያ የኤሌክትሪክ ኃይል የምትሸጥበት ዋጋ የኃይል መስመር ከመዘርጋቱ በፊት ከተግባቡበት ታሪፍ የ5 ዶላር ሳንቲም ቅናሽ እንደተደረገበት ተገለጸ። የኢትዮ ኬንያ ባለ 500 ኪሎ ቮልት ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ፕሮጀክት በ183 ሚሊዮን ዶላር በ2008 ዓ.ም የተጀመረ ሲሆን አሁን ሙሉ በሙሉ ተጠናቋል። ከ3 ሳምንት ገደማ በፊት ኢትዮጵያ ለኬንያ 200 ሜጋዋት የኤሌክትሪክ ኃይል ለመሸጥ የውል ስምምነት መፈራረሟ ይታወሳል። ስምምነቱን የኢትዮጵያ የኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻና የኬንያ ኤሌክትሪክ መብራትና ኃይል ኩባንያ ማኔጂንግ ኢንጂነር ጎፌሪ ሙሊ ነበር የተፈራረሙት። በኬንያ ናይቫሻ በተደረገው የኃይል ሽያጭ ስምምነት ላይ ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታና የኢትዮጵያ የገንዘብ ሚኒስትር ዲኤታ ዶክተር ኢዮብ ተካልኝም መገኘታቸው ይታወሳል። በስምምነቱ መሰረት ለኬንያ 1 ኪሎዋት የኤሌክትሪክ ኃይል በሰዓት በ6.5 የዶላር ሳንቲም የሚቀርብ ይሆናል። ይህም የኃይል መስመር ከመዘርጋቱ በፊት ለመሸጥ ታስቦበት ከነበረው ዋጋ በ5 ዶላር ሳንቲም ያነሰ ነው። ከስምምነቱ ቀደም ብሎ ኬንያ የታሪፍ ዋጋው ቅናሽ ተደርጎበት በ5 የአሜሪካ ሳንቲም እንዲሸጥላት ጥያቄ አቅርባ ነበር። የዋጋ ታሪፍ ማሻሻያ ድርድሩ ረዘም ያለ ጊዜ መውሰዱን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻ ለቃና ተናግረዋል። የታሪፍ ቅናሽ እንዲደረግ ጥያቄው የቀረበው ከኬንያ እንደሆነ የገለጹት ዋና ስራ አስፈጻሚው በዋናነት እንደ ምክንያት ያቀረበችውም ለጎረቤት ሱዳን ኤሌክትሪክ የሚቀርብበትን ዋጋ እንደሆነ ጠቁመዋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ በስምምነቱ መሰረት በቀጣዩ መስከረም ወር ለኬንያ ኃይል ሽያጭ ለማቅረብ ሙከራ እንደሚጀመርና በህዳር ወር ኃይል ሽያጩ እንደሚጀመር ለቃና ገልጸዋል። ኢትዮጵያ የኤሌክትሪክ ኃይል ለመሸጥ ከሶማሌላንድ፣ ታንዛኒያና ደቡብ ሱዳን ጋር የመግባቢያ ስምምነት መፈራረሟ ይታወሳል። ኢትዮጵያ ለሱዳንና ለጅቡቲ ለእያንዳንዳቸው 100 ሜጋዋት የኤሌክትሪክ ኃይል የምታቀርብ ሲሆን ከዚህም በዓመት 95.4 ሚሊዮን ዶላር ገቢ ታገኛለች።